ሴቶች በሀይድ ጊዜ ሀይድ አመጣጡ እንዴት ነው ተብሎ በእስልምና ያለውን ነብዩ ሰለላሁ ዐለይሂ ወሰለም ተጠይቀው ነበር። እንደ ክርስትና በምን መልኩ መጣ ከተባለ በእርግማን ነው። ሴት ልጅ መርገመም ስትሆን እያለ ይናገራል ስለ ወር አበባ ሀይድ አመጣጥ። ነገር ግን እንደ እስልምና ነቢ ሰለላሁ ዐለይሂ ወሰለም ተጠይቀው ነበር። سئل رسول الله صلى الله عليه وسلم عن الحيض አይሰማም።
ከእሱ ነው።
እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ወር አበባ መምጣት ምክንያት ተጠይቀው ነበር። አንቱ የአላህ መልእክተኛ ሆይ፣ በሴት ልጆች ላይ የወር አበባ መምጣት ምክንያቱ ምንድን ነው? ሰበቡ ምንድን ነው ተባሉ። እርግማን ነው ብለው ተናገሩ? በፍጹም አይደለም።
Al Haq Ethio.
ረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
እሺ።
እኔ እናቴ የአእምሮ ታማሚ ነበረች እና ያኔ ተፈጥሮ ነው እኔን የወለደችኝ ታለኒካ ነው። እንዴት ነው አባቴ ለእኔ ሀጅ ነብይ ይሆንብኛል ወለ እንዴት ነው? ሌላ ፈተዋ ላይ ሰምቼ ሀጅ ነብይ ይሆን ምናምን ሲሉ ሰምቼ ነው። እስኪ አብራራልኝ።
እሺ፣ ያለ ኒካህ ከሆነ አባት የመባል ክብር የለውም። አባት አባት ነው የሚባለው ሸሪዓዊ የሆነ ኒካህ አድርጎ ሲወልድ ጊዜ ነው። ስለዚህ ያ ሰው አጅነቢ ነው። እሺ፣ ኢየሱስ ጌታ ነው ያልከው ልጅ ግባ እስኪ አንዴ እና እዚህ ስበክ እና ግባና ስበከን። የጌታ ሰው ጸጋውን ያብዛልህ። ና እሰይ። ኢየሱስ ክርስቶስ ከነቢያቶች መካከል አንድ ነቢይ ነው። ከመልእክተኞች መካከል አንድ መልእክተኛ ነው። እሺ፣ አምላክ ለእስራኤል ሰዎች መልእክተኛ አድርጎ የላከው አካል ነው። ልክ እንደነ ሙሴ እንደ ማንኛውም ነቢይ አንድ ነቢይ ነው። እሺ ክሩቤል ሰላም፣ እንዴት ነህ? እሺ።
ሁሱ።
ሰላም ለእናንተ ይሁን።
እንዴት ነህ? ደህና ነህ ክሩቤል?
ሰላም ነው። አንድ አስተያየት ነበረኝ።
እሺ፣ አስተያየቱ ምንድን ነው?
ክርስትና ላይ
እሺ።
ዕቅበ እምነት የሚሰሩ ላይ እነ ሰሂ ምናምን ተፍሲሮቻችሁን ያነባሉ።
እሺ።
እንደው አንድምታ እንኳን ቢቀር ቢያንስ የእኛን ዕቅበ እምነት ስትሰሩ ምን ነው ቢያንስ just generally የምናምናቸው ነገሮች አሉና እነሱን ይዛችሁ ለምንድን ነው የማትጠይቁት? አሁን ህግ ተሽሯል ምናምን እዚህ just ወይ መጀመሪያ ክርስትናውን ተማሩትና ከዛ ለማነጻጸር ወይ ብትሞክሩ።
እስኪ ክርስትና አስተምረን እስኪ አንዴ። ክርስትና አስተምረን። ክርስትናን የደነገገ አምላክ ወይንም ነብይ አለ መጽሐፍ ቅዱስ ላይ?
እሱን እኮ ነው የምልህ። ክርስቶስ መጥቶ ያስተማር በቤተ ክርስቲያን ያለውን አስተምሮ ቁጭ ብላችሁ ተማሩት።
ጠየቀው ጥያቄ መልስ።
ከዛ በኋላ መጠየቁ ይሻላል።
እኮ እየጠየቅንህ እኮ ነው። ጠይቁና አልከን።
እኮ ችግር የለውም እሱ ተማሩት። እዛ ውስጥ እኮ አለ እኮ፣ እሱን እኮ ነው የምነግርህ። የሐዋርያት ትርጓሜን የነ ኦሪገንን ቁጭ ብላችሁ መጀመሪያ
ተዳምነው እንዴ? እየመከርከን ነው፣ መከርከን አይደል? ተማሩ ከኛ እያልከን ነው። አስተምረን ብዬ እየጠየቅኩህ ነው። ትመልሳለህ አትመልስም?
አይ፣ በቲክቶክ ሳይሆን ቁጭ ብላችሁ ነው የምትማሩት። ቁጭ ብላችሁ መጽሐፉን አንብቡ።
በጣም ወሬ።
ሰላም አለይኩም ሁሱ።
ተማሩ ምናምን። እሺ አስተምረን። ክርስትና ምንድን ነው? ማን ነው የሰበከው? ነቢይ ወፍ አምላክ እውቅና ካልሰጠው፣ ነቢያት እውቅና ካልሰጡት፣ ካልሰበኩት ስለ የትኛው እምነት ነው ተማሩ የምትለን? ስለ የትኛው እነ እንትና እነ እንትና ተፍሲራቸውን እያነበቡ አለ። ኧረ ተው ወላሂ እየተጫወቱባቸው ነው። ለእናንተ ነው። ሰዎች በውስጥ ላኩልኝ የተቀረጸ ዛሊል 2 ደቂቃ ነው ያለው። የሆነ ምንድን ነው እያመጡ በምን እንደሚተረጉሙ ታውቃላችሁ? ይሄ ልጅ ምስኪን ነው መሰለኝ፣ አዲስ መሰለኝ ቲክቶክ ላይ የመጣው። በ Google Translate ሄደው ተርጉመው ያውና ረሂም የሚለውን አላህ ማህፀን አለው ማለት ነው እያለ ያሳያቸዋል። ወላሂ ላዚም እንደዚህ እያሉ ይጫወቱባቸዋል። ይሄ ነው አሁን ሄዶ ተፍሲር እያወጡ ነው የሚለው፣ ተፍሲር እያወጡ ነው የሚለው እነዚህን ነው። በእናንተ ላይ እየተጫወቱ መሆኑን አረሳችሁትም? እስኪ መጡ እዚህ ጋር ተፍሲር አለኝ ብሎ ያውጣ፣ ይምጣና እዚህ ጋር ተፍሲር አለኝ ብሎ ያውጣ። Google Translate ሄደው ካልተረጎሙ የትም እዛ ላይ ሄደው ደግሞ የሚተረጉምላቸው ሌላ ነው። ወላሂ ላዚም ሌላ ነገር ነው የሚሰጧቸው። የእናንተ የመረጃ ምንጮቻችሁ ምንድን ነው ከተባለ ብፁዕ አቡነ ወቅዱስ ጉግል ዓለይሂ ሰላም፣ እሱ ነው መረጃችሁ፣ ሌላ የለም። ብፁዕ ወቅዱስ አቡነ ጉግል ዓለይሂ ሰላም።
ሌላ ምንም ማስረጃ የላቸውም ቅዱሳኖች። ተፍሲር አወጣን ይሏቸዋል። ቁጥር የሰጧቸው ይመስሏቸዋል። እንደዚህ ቡኻሪ ላይ እንደዚህ የሚል አገኘን፣ ሙስሊም ላይ እንደዚህ የሚል ቁጥር ይሰጧቸዋል። ቡኻሪ እዚህ ቁጥር ላይ፣ እዚህ ቁጥር ላይ እንዴት አወቃችሁት ብለህ ቀጥታ ጠይቃቸው። ብፁዕ ወቅዱስ አቡነ ጉግል ነው ትርጉም የሰጣቸው ማለት ነው፣ ሌላ አይደለም።
ግን ቅድም ምንድነው ምክንያቱ ሲባል ምክንያቱ እርግማን ስላለባት ነው። በለሷ ያኔ ከበለሱ የተነሳ ከበለሱ ደም ፈሰሰ ይለናል የኦርቶዶክስ መጽሐፍት ላይ ብትመለከቺ ከበለሱ ደም ፈሰሰና ያን ደም ሲፈስ ሲያዩ እነ አብ ወልድና መንፈስ ቅዱስ ያ ደም ሲፈስ ሲያዩ በዛ ምክንያት 7 ዓመት ነበር የተባለው። 7 ዓመት እንትን ልትል ነበረ የተፈረደባት ሔዋን ማለት ነው። ከዛ በኋላ ግን በቃ እሷ እንትን ሆነችና አይ 7 ዓመት ምናምን አይደለም 7 ቀን ነው ያሉኝ ምናምን ስትል በቃ እንዳልሽ ይሁን ምናምን ተብላ እንድትረገም ስለተደረገ ነው። እርግማን ነው። መመልከት ትችላላችሁ ከፈለጋችሁ ላሳያችሁ እችላለሁ። እዚህ ጋር ዘወርሃ መጋቢት የሚነበበው ዜና
እርግማን መሆኑን እኮ እናውቃለን። እርግማን መሆኑን እናውቃለን። አሁን የእስልምናው ላይ ስላለ እሱ እርግማን እንደሆነ በብሉይ ኪዳን ሔዋንና አዳም ከገነት ከወጡ በኋላ ለአዳም የተሰጣት እርግማኖች አሉ ለሔዋን፣ እሱን አውቃለሁ።
ጥሩ እሺ፣
እሺ፣ ችግር የለውም። በቃ ለሌላውም ሰው በሚለው ነው እንጂ
እስልምናው በደንብ እየገባሽ ነው አይደል? እስልምና ላይ ያለው አስተምሮ እየገባሽ ነው?
አዎ እየተማርኩ ነው።
እሺ፣ ሌላ ጥያቄ አለሽ?
አይ ለጊዜው የለኝም። እስኪ ግን ትንሽ ብትቆይ ደስ ይለኛል። አሁን ትንሽ ስራ ላይ ስለሆንኩ በኋላ መለሳለሁ እና የወሰድኩት ውሳኔ ስላለ በዛ አሳውቃለሁ።
እሺ አብሽሪ፣ ችግር የለውም። እሺ
ምናልባት ወደ Bible መግባታችን፣ ዋሌ ሰላም፣ ምናልባት Bible መግባታችን uncomfort ካረጋት normally እስልምና ላይ ብቻ ቆመን መመለስ እንችላለን። አርሴማ እና እኔ ለሌላም ሰው በሚለው ነው።
እኔን ሰላም አለይኩም በለኝ። እኔን ሰላም አለይኩም በለኝ።
ወአለይኩም ሰላም አልኩ እኮ።
በቃ እኔን አውራኝ አንተ፣ እኔን አውራኝ።
ወአለይኩም ሰላም አልኩ።
እንዴት ነህ?
እሺ እንዴት ነህ? ሰላም ነህ?
ጥያቄ አለ?
ታስተናግደኛለህ? ልጠይቅ። ሁሱ ትልቁ ላይ ቢሆን tap tap ቢደረግ ጥሩ ነበር። ልጠይቅ፣ ታስተናግደኛለህ?
ማ አንተ ነው ከአቡኪ ከአርሴማ ጋር ከቅድም ጀምሮ ስላወራን ነው። እሺ አውቄ ነው። ከአርሴማ ጋር ከቅድም ጀምሮ እያወራን ነበርና
ምናልባት uncomfort ካረኳት ብዬ ነው እንጂ ችግር የለውም። አየሽ።
መርሃባ መርሃባ። እሺ አዲስዬ welcome ብለናል። ወደ ሁሱ ቤት እንኳን መጣሽ። ማን ነው ሌላ ያለው? ዋን ዋን ሁሱ መጣ። ማሻአላህ።
አሰላሙ አለይኩም።
ምን ተፈጥሮ ነው ዛሬ ተቆጣጠር ነው እኮ እንዴ? እኔ ከቅድም የወጣን እስካሁን
እንትን ስራ እየሰራ ነበር እና እዚህ መግሪብ እንዴት ናቸው?
ወአለይኩም ሰላም ሁሱ።
ማን ናቸው?
አልሐምዱሊላህ አልሐምዱሊላህ።
መርሐባ ጀዛኩም ላህ ኸይር።
ሰላም ወረሕመቱላሂ ወበረካቱ።
እንኳን በሰላም
መጨረሻ ላይ እየሰማህ ነበረ ስለ ሀይድ
ሰላም ረህመቱላሂ በረከቱ።
ስለ ሀይድ በተመለከተ የጠየቁት ጥያቄ ሴቶች በሀይድ ጊዜ ሀይድ አመጣጡ እንዴት ነው ተብሎ በእስልምና ያለውን ነብዩ ሰለላሁ ዐለይሂ ወሰለም ተጠይቀው ነበር። እንደ ክርስትና በምን መልኩ መጣ ከተባለ በእርግማን ነው። ሴት ልጅ መርገመም ስትሆን እያለ ይናገራል ስለ ወር አበባ ሀይድ አመጣጥ። ነገር ግን እንደ እስልምና ነቢ ሰለላሁ ዐለይሂ ወሰለም ተጠይቀው ነበር። سئل رسول الله صلى الله عليه وسلم عن الحيض አይሰማም?
ከእሱ ነው።
እሺ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ወር አበባ መምጣት ምክንያት ተጠይቀው ነበር። አንቱ የአላህ መልእክተኛ ሆይ በሴት ልጆች ላይ የወር አበባ መምጣት ምክንያቱ ምንድን ነው? ሰበቡ ምንድን ነው ተባሉ። እርግማን ነው ብለው ተናገሩ? በፍጹም አይደለም። هذا أمر كتبه الله على بنات آدم አሉ። ይህ አላህ በአደም ሴት ልጆች ላይ እንዲሆን የወሰነው ነገር ነው አሉ። የመውለድን ኃላፊትና የተጣለባት ሴት ልጅ ስለሆነች እንድታይ ሆነች። የመውለድ ኃላፊትና ወንድ ልጅ ላይ ቢጣል ኖሮ እሱ ነበር ይህን ነገር ኃላፊትና የሚወስደው ማለት ነው። ወይም እሱ ነበር ሀይድ የሚያየው ማለት ነው። ከመውለድ ጋር በተያያዘ ነገር እንጂ የሀይድ አመጣጥ በእርግማን ምክንያት የመጣ አይደለም። هذا أمر كتبه الله على بنات آدم፣ ይህ አላህ በአደም ሴት ልጆች ላይ እንዲሆን ያደረገው ነገር ነው። እነርሱ ናቸው የመውለድን ኃላፊነት የተጣለባቸው። ከዚህ አንጻር ነው እና ወንድ ልጅ ቢሆን ኖሮ የመውለድን ኃላፊነት የተጣለበት እሱ ያይ ነበር። ስለዚህ በእርግማን አይደለም። ሌላ ነገር ሴት ልጅ በወር አበባ ጊዜ ለምንድን ነው አምልኮ የተከለከለችው የሚል ሙሉ ጥቅል ጥያቄ ከሆነ አምልኮ አልተከለከለችም። ከአምልኮ መካከል አንዲት ወይ ሁለቲት ናት የተከለከለችው። ሌላውን መስራት ትችላለች። ከጌታዋ ጋር አትገናኝም፣ ተከልክላለች የሚል ሀሳብ አምልኮ ስራ ትሰራለች። ሐታ ዑምራ ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ ዑምራ ላድርግ ብላ በጠየቀች ጊዜ اصنعي كل شيء غير ألا تطوفي في البيت፣ ጠዋፍ እንዳታደርግ እንጂ ሌላውን መስራት ትችላለች ብላ። አያችሁ፣ ይህ ነው እና ሴት ልጅ በሀይድ ጊዜ አምልኮን አልተከለከለችም። ቦታቸው አለ የተከለከለችው ሶላትና ጾምን ብቻ ነው። ይህንም ለምንድን ነው የተከለከለችው? እሺ ባለመስራቷስ ምንዳው አይጻፍላትም ወይ ወደሚለው እንምጣ። ገብቷችኋል? ባለመስራቷ ምንዳ ይጻፋል አይጻፍም? ይጻፍላታል። ምንዳም የሚቀርባት አይደለም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ሀመ ቢሐሰነትን ፈለም ያዕመልሃ ከተበ ላሁ ለሁ ሐሰነተን ካሚላ አሉ። ያ የሆነን መልካም ስራ ሰራለሁ ብሎ አስቦ ሸሪዓዊ በሆነ ምክንያት ያንን መልካም ስራ ሳይሰራ ቢተው ሰውየው እንደሰራ ተደርጎ ሙሉ ምንዳ ይጻፍለታል አሉ። አያችሁ፣ ሴቶች በሀይድ ጊዜ ያለፋቸው ሶላት እና ስለዚህ የሶላት ምንዳ አለፋት ማለት ነው። ላ ሙሉ ምንዳ ይጻፍላታል። ሙሉ ምንዳው አንዲት ሳይቀር ልክ እስከ ዛሬ እንደምትሰግደው ተደርጎ ይጻፋል። ታቻላን ምንም የሚቀርባት ነገር የለም። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ አንድ ሰው በጤናማው ጊዜ አላህን ሲገዛ ቆይቶ በህመም ጊዜ ያንን ነገር ሲያቋርጥ፣ ያኔ ሸሪዓዊ በሆነ ምክንያት ሳይሰራው ቀርቶ ቢያቋርጥ ልክ በጤናማ ጊዜ ሲሰራው ተደርጎ እንደነበረ ይጻፍለታል ብለዋል። ስለዚህ የሚቀርባት ነገር የለም። ታዲያ ጾምንና ሶላትን ለምንድን ነው በዚህ ጊዜ አላህ ስብሐነ ወተዓላ ያነሳለት ከእርሷ? ሸፈቀተን ዐለይሃ ለእርሷ በማዘን እንጂ እርሷን ከአምልኮ ለመከልከል እንዳይመስላችሁ ልጆች። ብዙ ሰው እንደዛ አድርጎ ያስባል። እንደዛ አይደለም። ሴት ልጅ በወር አበባ ጊዜ ኃይለኛ ህመም አለባት። ቦታቸዋል አይደለ? ታውቁታላችሁ ሴቶች። በዚህን ጊዜ ትጹም ከተባለ በህመም ላይ ረሃብ ይደራረብባታል። በእርሷ ላይ በህመም ላይ ህመም እንዳይደራረብባት አላህ ስብሐነ ወተዓላ አዝኖላት ነው እንጂ ሌላ ነገር አይደለም። ገብቷችኋል አይደለ? ከዛሊከ ሶላ ሶላትም ልክ እንደዚሁ ብዙ እንትኖች አሉት። እስትንጃ ስታደርግ ጊዜ ደሙ የሚፈስ ከሆነ የዛኔ ለሶላት አይሆንም። በዛ ላይ ህመም አለባት። ከዚህ አንጻር አላህ ስብሐነ ወተዓላ ከእርሷ ይሄን ነገር አነሳላት። ይሄን ብቻ አይደለም ያነሳላት፣ ሶላት አልጀማዓ በሴት ልጅ ላይ ግዴታ አይደለም። ቤቷ ትስገድ ብለው ነቢ ሰለላሁ ዐለይሂ ወሰለም ደንግገውላታል። ሐዲስ ላይ ሲናገሩ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ኸይሩ መሳጅድ ልመርአ ቀዕሩ ብዩቲሃ፣ የሴት ልጅ በላጩ መስጅዷ ቤቷ ውስጥ ነው አሉ። አያችሁ፣ በወንድ ልጅ ላይ ግን ግዴታ መሆኑን ተናግረዋል። መስጅድ ሄዶ መስገድ። ከሴት ልጅ ላይ ግን ይሄ ነገር ተነሳላት። ይታቸዋል። ለምን ከተባለ ሊከለክላት ፈልጎ ነው ሶላት ልጀማዓን። አንዳንድ ሰው እንደዛ ይመስለዋል። አይደለም። ሶላት ልጀማዓ በሴት ልጅ ላይ ግዴታ ቢደረግ ኖሮ ብዙዎች ባልሰገዱ ነበር። አስባችሁታል? ሴት ልጅ በሌሊት የሱብሒን ሶላት ጨለማን አቆራርጣ ብቻዋን ሄዳ እዚያ ትስገድ ብባል ትችላላችሁ? ከባድ ነው። ገብቷችኋል አይደለ? ይህን አላህ ስብሐነሁ ወተዓላ ማንነቷን ስለሚያውቅ፣ የፈጠረባትን ማንነት ስለሚያውቅ ከዚያ አዘነላትና ቤቷ ትስገድ አለ። እሺ ቤቷ በመስገዷ ምንዳውን ታጠዋለች? እዛ ልክ ሶላተል ጀማ የሰገዱት እና ቤቷ የሰገደችው ይለያያል? ላ አይለያይም። በእስልምና አንድን ህግ አላህ ስብሐነሁ ወተዓላ ከሴቶች ቀለል አድርጎላቸው ያንን ነገር አንስቶላቸው ይሄን ነገር አትስሩ ወይንም ደግሞ ይሄን ነገር ያኔ ጀማ ግዴታ ከሆነ በወንዶች ላይ በእናንተ ላይ ግዴታ አላደረኩም ብሎ ራሱ በደነገገው ነገር ምንዳን አይቀንስም። ገብቷችኋል አይደለ? ከታዘዘችው ነገር ስታጓድል ጊዜ ነው ምንዳን የሚቀንሰው እንጂ ራሱ ባነሳው ነገር ላይ አይ በቃ አንስቼብሻለሁ ምንዳውንም አልሰጥሽም ላ አይልም አላህ ስብሐነሁ ወተዓላ። እንደዛ አይደለም። ገብቷችኋል? ስለዚህ ሶላተል ጀማ ይሄ ነው። ሄጄ መስገድ እፈልጋለሁ ካለች ሴት ልጅ ተከልክላለች? አልተከለከለችም፣ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምን አሉ? لا تمنعوا إماء الله من المساجد፣ የአላህ ሴት ባሪያዎች ወደ መስጂድ ሄደው በጀማዓ መስገድ ከፈለጉ እንዳትከለክሏቸው ብለው ወልዮቻቸውን አዘዋል። ወይ ባሏ ወይ ቤተሰቧ አባቷ ነው። ቅርብ ከሆነ በእርሷ ላይ ፈተና የማያመጣባት ከሆነ በዛ ላይ ወንዶች የማይላከፉባት ቅርብ ቦታ ከሆነ ሄዳ መስገድ ከፈለገች ሊከለክሏት እንደማይገባ ተናግረዋል ማለት ነው። ይህን ይመስላል። ሌላው ሴት ልጅ በወር አበባ ጊዜ ከባሏ ጋር ያለውን ነገር በተመለከተ ሁሉን ነገር ማድረግ ትችላላችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም ግንኙነት ሲቀር። سئل رسول الله صلى الله عليه وسلم፣ ነቢያችን ሰለላሁ ዐለይሂ ወሰለም ተጠየቁ። ماذا نفعل مع زوجاتنا في الحيض፣ አንቱ የአላህ መልእክተኛ ሆይ፣ በወር አበባ ጊዜ ከሚስቶቻችን ጋር ምን ምን እናድርግ አሏቸው። يصنعوا كل شيء إلا النكاح وفي رواية أخرى إلا الجماع። ከሚስቶቻችሁ ጋር በወር አበባ ጊዜ ሁሉንም ነገር ማድረግ ትችላላችሁ፣ ግንኙነት ሲቀር አሉ። አያችሁ፣ መሳም ይችላል፣ ማቀፍ ይችላል፣ ማጫወት ይችላል። ገብታችኋል አይደል? እሷን ሊረቃት ተገቢ አይደለም። ነቢ ሰለላሁ ዐለይሂ ወሰለም የራቋቸው እንዳይመስላቸውና ይሄ ያለ አይደል የእንትናቸውን ያገለሏቸው እንዳይመስሏቸው በሀይድ ጊዜ እናታችን አይሻ ላይ ታፋዋ ላይ ይተኙ ነበር። አይጸየፏትም ነበር። አይ ሀይድ ላይ ነሽ እና ራቂኝ ከዛ አይሉም ነበር። ሐታ እንደዛ ሁነው ሳሉ ዋህይ ወርዷል። የሚገርማችሁ ለሴት ልጅ ምን ያክል ክብር አላህ ሱብሓነሁ ወተዓላ በዚህ ጊዜ ደሙ ላይ እንጂ ሌላው ነገር ላይ አይደለም። በዚህ ሁኔታ ሳለች እናታችን አይሻ ላይ ቁርአን ወርዷል። ቁርአን በነቢ ሰለላሁ ዐለይሂ ወሰለም ላይ ወረደ። ገብታችኋል አይደል? ይህ ወሀዛ ተክሪሙ ሊኒሳ፣ ይህ ለሴቶች የተደረገ ልዩ ክብር ነው። ይህን ያደረገበት ጥበብ አለ አምላክ አላህ ሱብሓነሁ ወተዓላ። አንደኛ ነቢ ሰለላሁ ዐለይሂ ወሰለም ሀይድ ላይ ሆና ሳለች ሴት ልጅን መገለል እንደሌለባት ሊያስተምሩ ጭራሽ እንዳውም አቅፈዋት ይጫወታሉ። በእርሷ ታፋ ላይ ተኝተው ሳሉ አላህ ሱብሓነሁ ወተዓላ ክብርን ጨመረ በዚያ ላይ ለሴት ልጅ። ያውና ቁርአን እናታችን አይሻ ባቀፈችባቸው ቦታ ላይ ቁርአን እንዲወርድ አደረገ። ለምንድን ነው ይሄን ያደረገው? አይሁዶች ወይም ብሉይ ኪዳን ላይ እንዳያችሁት ልናሳያቸው ይችላል። ማየት የሚፈልግ ካለ ሴት ልጅን መገለል አለባት። አንድ ሴት ወር አበባ በምታይ ጊዜ የሚነካት ሁሉ እርኩስ ነው። የምትነካው ሁሉ እርኩስ ነው። የምትቀመጥበት ሁሉ እርኩስ ነው። የምትተኛበት ሁሉ እርኩስ ነው። የነካትም ይታጠባል። ታጥቦ ራሱ ወዲያው አይጸዳም። የሚገርማቸው እስከ ማታም ድረስ እርኩስ ነው ይላል። ታጥቦ እርኩሰቱ አይለቀውም እስከ ማታ። ይህ ሁሉ ስህተት እንደሆነና በሴት ልጅ ላይ የሆነ ከባድ የሆነ ሕግ እንደሆነ ለመግለጽ እርሷን የማግለል ስራ እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ይሄን በተግባር ያሳያቸው ነበር። ገብታችኋል አይደል? በተግባር ያሳያቸው ነበር። በፍጹም ሴት ልጅ መገለል እንደሌለባት ይህ ነው። እሺ ይህንን ላሳያችሁ ማየት ከተፈለገ መጽሐፍ ቅዱስ ላይ እስከዛሬ አይታችሁታል። ሴት ልጅ በወር አበባ ጊዜ አንድ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻን ከዕለታት አንድ ቀን ማበጠሪያ ነገር አበቃ አቀብይኝ አሏት። أنا على الحيض يا رسول الله አለቻቸው። እኔ በወር አበባ ደም ላይ ነኝ አንቱ የአላህ መልእክተኛ አለቻቸው። حيضتك ليست في يدك አሏት። የወር አበባ ደምሽ እኮ ታዲያ በእጅሽ ላይ አይደለም ያለው፣ ችግር የለውም ብትነኪው አቀብይኝ አንሺውና አሏት። በብልት ላይ እስከሆነ ድረስ ያለው ደሙ ከዚያ ጋር እንጂ አምላክ ሊከለክል የሚገባው ግንኙነትን ያ ደም እስኪጸዳና እስኪነጻ ድረስ ሌላው ሰውነቱ ምን ያገናኘው? ሌላው ሰውነቱ የሚያገናኘው የለም። እና ሴት ልጅን በወር አበባ ጊዜ መገለል የለባትም። በዚያን ጊዜ ልዩ ኃይለኛ ህመም ያለ የሚሰማባት ጊዜ ነው። አብሮ ባሏ ሊያጽናናት የሚገባ ህግ ሊወርድ ሲገባ ልክ ነቢያችን ሰለላሁ ዐለይሂ ወሰለም እንዳደረጉት ሴት ልጅን እንድትገለል ማድረጉ ይሄ የአምላክ ህግ አይደለም ነው የምለው። እንደ አጠቃላይ ሾፍ እናድርገው። እሺ እዚህ ጋር ምን ይላል? ኦሪት ዘሌዋውያን ምዕራፍ 19 ስለ ወር አበባ። ሴት ፈሳሽ ነገር ቢኖርባት በስጋዋም ያለው ፈሳሽ ነገር ደም ቢሆን በመርገሟ 7 ቀን ትቀመጣለች። ይህ የወር አበባ ደም አመጣጡ እርግማን እንደሆነ ይነግረናል። በመርገሟ 7 ቀን ትቀመጣለች። የሚነካትም ሁሉ እስከ ማታ ድረስ እርኩስ ነው። የሚነካት መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው። የምትቀመጥበትም ነገር ሁሉ እርኩስ ነው። መኝታዋንም የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ነው። ታጥቦ ራሱ አይጠራም። የምትቀመጥበትንም ነገር ሁሉ የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም እርኩስ ነው። በመኝታዋም ላይ ወይንም በምትቀመጥበት ነገር ላይ ቢሆን ሲነካው እስከ ማታ ድረስ እርኩስ ነው። ማንም ከእርሷ ጋር ቢተኛ መርገምም ቢነካው 7 ቀን እርኩስ ነው። የሚተኛበትን መኝታ ሁሉ እርኩስ ነው። የሚተኛበትን መኝታ እሷ የተኛችበትን ቦታ ሄዶ ከተኛበት ሰውየው ያ ሰው እርኩስ ይሆናል። መልሶ ያ ሰው ደግሞ የሚተኛበት ቦታ እርኩስ ይሆናል። ይሄ በኢስላም እንደዚህ አይደለም። ሴት ልጅ ደሙ ጋር ከሆነ ችግሩ በቃ ደሙ ጋር አለቀ፣ እዚያ ጋር ግንኙነት አታድርጉ ብሎ ዘጋው። እርሷን ማቀፍ ማጫወት እንዳውም አለበት፣ ባል ማጽናናት አለበት። በጣም ከባድ ህመም የሚሰማባት ጊዜ ነው ሴት ልጅ። በዚያን ጊዜ ባሏ ከጎኗ ሆኖ ቢያንስ ህመሟን ሊካፈላት፣ ሊጋራት፣ ሊያጽናናት የሚገባበት ጊዜ ሲሆን እርሷን እንደዚህ እንድትገለል ማድረጉ ይህ እኔ የአምላክ ሕግና ስርዓት ነው ብዬ አላምንም። አምላክ አዛኝ ነው የሚለውን ነገር ወይም ደግሞ አምላክ ሩህሩህ ነው የሚለውን ነገር ጥያቄ ምልክት ውስጥ ያስቀምጠዋል። ጃ ጄ ጄ ጆ ምን ትላለህ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። كيف الحال حبيبي?
እንዴት ናችሁ?
እስኪ አረበኛ አውራ እስኪ። እኔ ግን ብዙ ቋንቋ የምትችል
አልሐምዱሊላህ። ያው أهلا وسهلا ሁሱ።
እሺ።
كيف حالك؟
زين، انت كويس؟ تمام؟
تمام تمام حبيبي تمام።
እሺ፣ ምን
يلا يلا፣ ስማ ሁሱዬ፣ አሁን ያነሳከው ሀሳብ ላይ በጣም በሚያሳዝን ሁኔታ ያው ክርስትና ላይ እንደዚህ አይነት ጥያቄዎች ሲነሱ ያው ይሄ እኮ ብሉይ ኪዳን ነው አይመለከተንም የሚለውን መልስ ነው የሚሰጡት እንጂ የሆነ ይሄ የሚያጠግብ ራሱ መልስ የላቸውም። እና እስቲ አስበው፣ ሔዋን የምትባል ሴት በሰራችው ስራ አንጻር ሴትን እንደዚህ ማግለል ወላሂ ነው የምልህ ማለት ነው። እና ብቻ ያሳዝናል። አላህ ይሁናቸው እንግዲህ። እና ምንድነው እሱ ይሄኛው መርገም ማርያም ላይ ሳለ የሚል ጥያቄ አለኝ። ይሄ አሁን አንተ ያነበብከው ማርያም ላይ ይሰራል የሚል ለኦርቶዶክስ ወገኖች ጥያቄ አለኝ። ገባ?
ምህረት ሰላም፣ እንዴት ነሽ? እንዴት ነህ? ወንድ ነህ ሴት? ይቅርታ ምህረት፣ ይቅርታ። እሺ ሰላም፣ እንዴት ነሽ? ምህረት ይሰማል?
ይሰማል ይሰማል። ሰላም ነው።
እንዴት ነሽ? ደህና ነሽ ወይ?
አለው፣ እግዚአብሔር ይመስገን።
እሺ ጥያቄውን ሰምተሻል? ትመልሻለሽ ወይንስ ጥያቄ አለሽ መጠየቅ የምትፈልጊ?
አይ፣ አንተ ሴት ልጅ እርኩስ ናት በክርስትና ስትል በደንብ እንድታነብልኝ ፈልጌ ነው።
እሺ፣ እየሰማሽ አልነበረም? አላየሽውም?
ይህ ትእዛዝ የማን ነው? እግዚአብሔር ትእዛዝ ሰጥቶ ነው? የሙሴ ሕግ ነው?
የእግዚአብሔር ሕግ ነው።
እስራኤሎች የሚተዳደሩበት ሕግ አላቸው።
እዚህ ጋር ለምሳሌ ሴት ልጅን ቃል በቃል እርኩስ ይላታል። ማን ነው የሚናገረው ከተባለ እግዚአብሔር ነው። እግዚአብሔር ሙሴን እንዲህ ብሎ ተናገረው ይላል። ተናጋሪው ማን ነው? ምህረት።
ቀጥልሽ።
ተናጋሪው ማን ነው? እሺ እቀጥላለሁ፣ ችግር የለም። ሙሴ ነው እግዚአብሔር?
እኮ ለሙሴ ቀጥል፣ አንብብ፣ ችግር የለውም።
በጣም ጥሩ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት ይላል። እሺ እግዚአብሔር ምን አለ? ሴት ብታረግዝ ወንድ ልጅንም ብትወልድ 7 ቀን ያህል የረከሰች ናት ይላል። ሴት ወንድ ልጅ
እና አሁን ይሄ ሴት ልጅ እርኩስ ናት ይላል እዚህ ቦታ ላይ።
ታዲያ የረከሰች ናት የሚለው ምንን ነው ልጄ?
ነው አይደለም? ሴት ልጅ እርኩስ ናትና ለ7 ቀን ልዩነት አለው አይደል?
ለአንድም ቀን ይሁን ስለ ቀናቱ ብዛትና ማነስ ሳይሆን እርኩስ ናት ተብላለች አልተባለች?
አይደለም። ሴት ልጅ እርኩስ ናት ከተባለ በቃ እርኩስ ናት እርኩስ ናት ነው የሚባለው። አሁን ይሄ እዚህ ጋር ለ7 ቀን እርኩስ ናት ማለት already ደም ስለሚፈሳት፣ በብሉይ ኪዳን ደግሞ ሴት ልጅ ከሔዋን እሷ ናች ያሳሳተችን፣ በሴት ልጅ ነው ስህተት የመጣው ተብሎ ስለምታመን፣ እናም ደግሞ ስለተረገመ የመርገም ዘመንም ስለሆነ በዛ ጋር ተያይዞ ነው እንጂ ሴት ልጅ እርኩስ ናት አይደለም የሚለው ይሄ ክፍል።
እሺ ጥያቄ፣ አሁን እዚህ ጥቅስ ጋር ተናጋሪው እግዚአብሔር ነው አይደለም? እግዚአብሔር
ነው፣ ግን ለ7 ቀን ነው እንጂ ሴት ልጅ እርኩስ ናት አይደለም የምለው።
እኮ ለ7 ቀን እርኩስ ናት አይደለችም?
ለ7 ቀን በቃ ደምሽ ይፍሰስ ተብላ ሔዋን ስለተረገመች ከሔዋን በመጣው እርግማን።
እሺ ለ7 ቀን እርኩስ ናት አይደለችም? ለ7 ቀን ችግር የለም።
ይሄ ሴት ልጅ እርኩስ አያስብልም። ለ7 ቀን ለምንድን ነው የሚባል ደም ስለሚፈሳት።
እኮ ገባኝ እኮ፣ ደም ስለሚፈሳት ለ7 ቀን የረከሰች ናት ይላል አይልም ቃሉ?
በቃ ነገርኩህ እኮ፣ ለ7 ቀን የደም መፍሰስ ምክንያት እርግማን ስለነበረ፣ የእርግማን ምክንያት ስለነበረ ደም መፍሰስ ሔዋን ቆይ ቆይ፣ ሔዋን አዳምን ባሳሳተት ጊዜ ደምሽ ይፍሰስ ብሎ ስለረገማት፣ ስለዚህ በዛ መሰረት ነው እንጂ ሴት ልጅ እርኩስ ናት አይልም።
ቃል ምን ይላል? ይሄ ምን ይላል? እሺ ቃል አንዱ ምን ትላለች?
ለ7 ቀን ነገርኩህ እኮ፣ ለ7 ቀን።
ለ7 ቀን።
ለ7 ቀን የሚለውን እዚህ ድረስ አነበብሽ። ይሄን ቀጥለሽ
በቃ ለ7 ቀን የተባለበት ምክንያቱን ጠይቅ። ለ7 ቀን ለምን እርኩስ ተባለች ብለህ ምክንያቱን ጠይቀኝ።
እሺ አንብቢው፣ ምን ይላል? ለ7 ቀን ምንድን ነው?
ነገርኩህ። ለምን ለ7 ቀን እርኩስ ተባለች ብለህ ጠይቀኝ ጥያቄ እንጂ ሴት ልጅ እርኩስ ናት አይልም መጽሐፍ።
በጣም ጥሩ። እሺ እንዴ የረከሰች ናት እያለ እንዴ? እሺ እሱን እንጨርስ።
አማርኛ አታነብም እንዴ? እያነበብክ እንዴት ነው አንተ አታስተውልም እንዴ?
አዎ እሺ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ አለ ወንድ ልጅንም ብትወልድ አለ። ማርያም ወንድ ልጅን ወልዳለች አይደለ? ምህረት ምህረት፣ ማርያም የወለደችው ወንድ ልጅ ነው አይደለ?
እንዴት የምታረጉኝ?
Mute አታድርጓት፣ አድርጋችኋት ከሆነ እሺ። ማርያም የወለደችው ወንድ ልጅ ነው አይደለም? ምህረት።
በስጋ የተገለጠ ወንድ ልጅ።
በጣም ጥሩ።
እግዚአብሔርን ወለደች።
እሺ፣ እግዚአብሔርን ወለደች።
አዎ።
አይ የቱ ጋር ነው እግዚአብሔርን ወለደች የሚለው ልጅ?
ብዙ ቦታ ነው ያለው። ቃል ስጋ ሆነ፣ ቃልም ስጋ ቃልም እግዚአብሔር ነበረ ይላል። ስለዚህ ያ ቃል ደግሞ ክርስቶስ ነው ከማርያም የተወለደ።
እሺ ስንት እግዚአብሔር ነው ያለው?
አሁን ስለ ሴት ልጅ ርኩስ የሚለውን አንተ አሁን እኔ የገባሁት ስለ ሴት ርኩስ እንጂ ስለ ሌላ ላወራ አይደለም። በነገራችን ላይ ማለት ነው
ስንት እግዚአብሔር ነው ያለው?
በእስልምና ብንሄድ እኮ ሴት ልጅ ለምንድን ነው በ period ጊዜ የማሰግደው? ለምንድን ነው የማትጾመው? እስኪ አንተ
ስንት እግዚአብሔር ነው ያለው? እንጨርስ፣ ችግር የለውም።
አንድ እግዚአብሔር ነው ያለው።
ያ አንድ እግዚአብሔር ማርያም የጸነሰችው ነው ወይንስ ሌላ እግዚአብሔሮች አሉ?
በማርያም ስጋ ሰው የሆነ መለኮት፣ መለኮት ደግሞ አንድ ነው። አንድ።
ስለዚህ ያን አንድ መለኮት ወይንም እግዚአብሔርን ማርያም ጸንሰዋለች አይደለ?
አዎ።
ያልተጸነሰ ሌላ እግዚአብሔር አለ የለም?
አሁን አንተ ይኸውልህ ሌላ ድራማ ሌላ ፖለቲካ ልትሰራ ሳይሆን እዚህ ጋር የጠየቅኩህን ጥያቄ መልስ። ሴት ልጅ እርኩስ ናት አልከኝ። ይሄ እርኩስ አይደለችም፣ ለ7 ቀን ደማ ስለመፈሳት ነው አልኩ። የጠየቅኩህን ጥያቄ መልስ። ከዚህ ጋር ስለ ሴት ልጅ እያወራን ስለሆነ ማለት ነው፣ ስለ እግዚአብሔር አይደለም፣ ስለ ሴት ልጅ ነው እያወራን ያለው።
እግዚአብሔር ነው ብለሽ የወሰድሽኝ እኮ አንቺ ነሽ እንዴ። ጥቅ ጥያቄ ስትጠየቁ መልሱ ያቅታችሁ ተወሱን።
አንተ ነህ ወስደህ ሌላ ቦታ የምትወስደኝ አንተ ነህ እዚህ ቦታ ላይ። ስለዚህ ሴት ልጅ ለ7 ቀን ለምን ተረከዘች ተባለ? እርግማን ስለነበረ፣ በብሉይ ኪዳን እርግማን ስለነበረ። እስኪ በአዲስ ኪዳን ሴት ልጅ እርኩስ ናት የሚል አሳየኝ አንተ።
ቆይ ተረጋጊ።
ያ ህግ ተሽሯል። በቃ አሁን ላይ የተረገምን አይደለንም።
ህጉ የተሻረው የት ጋር ተሽሯል የሚል ህግ አለ ቦታ
እኮ አሳየኝ። አንተ በአዲስ ኪዳን አንድ ቦታ ሴት ልጅ እርኩስ ናት የሚል አሳየኝ።
ተሻረ ያልሽ አይደለ? የቱ ጋር ነው ተሻረ ህግ ተሽሯል የሚለው?
እኛ በክርስቶስ ነፃ ሆነናል። ክርስቶስ ደሙን አፍስሶ ከዛ ከእርግማን ጸንተን ነጽተናል።
ተሽሯል የሚል የቱ ጋር ነው?
የመሰቀሉ ምክንያት ምንድን ነው?
እሱን አይደለም የጠየቅኩት። ህጉ ተሽሯል የሚል ትምህርት አለው ወይ ኢየሱስ? እንዳውም ህግ አልተሻረም የሚል ላሳይሽ፣ ኢየሱስ ራሱ የተናገረውን።
ክርስቶስ የሞተው ለምንድን ነው? ክርስቶስ የሞተው ለምንድን ነው?
ለምን አሁን ስለ ስቅለት አላወራንም። አሁን እዚህ ጋር ህጉ ተሽሯል አልሽ እና ህጉ ተሽሯል ብሎ ኢየሱስ ተናግሯል ወይ? ኢየሱስ
ከአዳም የመጣውን መርገም ሊሽርልን ነው ከማርያም ስጋ ሰው ሆኖ የተወለደው።
ኧረ በፈጣሪ እሺ፣ ኢየሱስ ይሄን ተናግሯል። ከአዳም የመጣውን መርገም ልሽርላቸው ነው ብሎ ተናግሯል።
ትንቢት ተናግሯል። አስቀድሞ ትንቢት ተናግሯል።
ኢየሱስ ክርስቶስ ከአዳም የመጣውን መርገም ልሽርላችሁ ነው የመጣሁት ብሎ ተናግሯል።
ግዴታ ክርስቶስ እንደዚህ ብሎ መነገር የለበትም።
እሺ የቱ ጋር ነው ያለሽ እንደዚህ የሚል ቃል?
እኔ አሁን ለምን ሌላ ፖለቲካ ከምሰራ የጠየቁት ጥያቄ መልስልኝ እስቲ ልውጣ። ለምንድን ነው ሙስሊም ሴቶች የማይሰግዱት? ለምን አይጾሙትም? ለምን አይጾሙም? እስኪ አንተ በክርስትና አሁን ይሄን ያስክና ሴት ልጅ እርኩስ ናት እያልክ እያጋነንክ ስታወራ አይደል? እስቲ በእስልምና
ምንም ዋጋ የለውም። ምክንያቱም ታወራለች፣ ማስረጃ ስትጠይቅ አትጠይቁኝ ትላለች። ልክ ታወራለች፣ ማስረጃ ስትጠይቅ አትጠይቁኝ ትላለች። ጊዜ ማባከን ነው የሚሆነው። ሰው ለማወቅ ብላችሁ ተወያዩ ከሰው ጋር፣ ለማወቅ ብላችሁ ጠይቁ፣ ተጠይቁ። የሆነ ስህተት ላይ እንዳላችሁ ከተረዳችሁ አመኑ። በቃ ለእውነት እኮ መገዛት አንተ ለራስህ እውነት እኮ እንድትገዛ ነው እየነገርናቸው ያለ፣ ለእኛ አይደለም። ችግር የለ። እኛ በቁርአን እያዘዝናቸው አይደለም። በገዛ መጽሐፋችሁ አምጥተን ስንጠይቃቸውና ልክ የሚያሳምን ነገር ስናመጣላችሁ ለቃሉ ልትገዙ ይገባል። ካልሆነ ክርስቲያንነታችሁ ምኑ ላይ ነው? ወይም የመጽሐፉ ተከታይ ነን የምትሉት ምኑ ላይ ነው? በአፍ ብቻ ነው እንዴ? ምንም መፍትሄ ከሌለው ሰው ጋር ጊዜን ማቃጠል ተገቢ አይደለም። እሺ።
አዎ ሁሱ እንትን ነው ራሱ እኮ ትንሽ Off ሆናለች፣ ተናዳለች እና ያለ ማስረጃ ያወራህ ምናምን መስሏታል። እና ገብታ ስታየው አንቀጹን ደግሞ ቀየርክባት። የተዘጋጀችው አንቀጽ ነበር ቀየርከው እና ትንሽ እሷ ላይ እሷ ያልተዘጋጀችበት ሆነችው እና ቀስ ብለህ ደግሞ ወደ ማርያም አመጣ። ማርያም ወንድ ልጅ ወልዳለች ወይ ወደሚለው ስታመጣ ወደየት እያመራ እንደሆነ ነገርየው ገባት። ገብቶሻል? ለምን ወንድ ልጅ የወለደች ይልና በአጠቃላይ ለ7 ቀን የረከሰች ናት ይላል። ስለዚህ ታስታውቃለች፣ ኦርቶዶክስ ናት ደግሞ። አሁን ማርያምም የሚለው ነገር ጋር ሊመጣ ነው ይሄ ነገር። ስለዚህ ቶሎ ብሎ shift ማድረግ ነውና አንቀጹን ባትቀይረው ጥሩ ነበር። አንቀጹን ቀየርኩ። Okay ቀጥሉ።
እሺ፣ ሌላ ክርስቲያን ካላችሁ መግባት ትችላላችሁ። ቅዱሳን ጸጋው የበዛላችሁ ካላችሁ ግቡ። በጸጋው የምትኖሩ የምትንበሸበሹ የጌታ ሰዎች ገብታችሁ እስኪ ትንሽ ፓስተሮች፣ ነቢያቶች፣ ቅዱሳኖች፣ ዲያቆናቶች። ሶከዬ ሶከዬ፣ ሰላም፣ እንዴት ነህ? ይሰማል?
ሰላም ነው።
ደህና አልሐምዱሊላህ።
Hello።
ይሰማል ይሰማል። እንዴት ደህና አልሐምዱሊላህ፣ ደህና ነኝ።
ሰላም ነህ? ማሻአላህ፣ ለአላህ ብዬ ነው የምወደህ በጣም።
أحبك الله الذي أحببتني من أجله وجعلني وإياك تحت ظل عرشه يوم لا ظل.
እሱም ብቻ
شكرا، الله يستلم.
እሱም ብቻ የገባሁት ወላሂ።
مرحبا مرحبا مرحبا، شكرا.
حبيبي جزاك الله።
وإياك وإياك። አርሴማ ያስታወስሽው ጥያቄዎች ምናምን ካሉ ጠይቂ። በሌላም ጊዜ ቢሆን እየመጣሽ ጠይቂ። እንደዛ አድርጉ። ክርስቲያኖች የሰማችሁት ነገር ካለ ስለ እስልምና ልክ እንደዚህ መጣችሁ ጠይቁ።
አይ፣ ለጊዜው የለኝም እኔ።
አይ።
ጥሩ አርሴማ፣ የምትፈልጊው ነገር ካለ በውስጥም ጻፊልኝ። እሺ፣ እኔ ለወርድ ስለሆነ ጻፊልኝ በውስጥ አለው። እሺ።
እሺ፣ እጽፍልሃለሁ።
ያ ሰላም።
በሉ ሁሱ ሰላም አለይኩም። ቀጥሉ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።